ሰላም ተመልካቾቼ፣ እንግዲህ ዛሬ ይዤላችሁ የመጣሁት እንዴት አድርገን የራሳችን የግላችን የሆነ email account ማውጣት እንችላለን እና እንዴት አድርገን ኢሜይል መጠቀም እንችላለን የሚሉትን ነገሮች አብረን እናያለን። እንግዲህ ያለ ማንም እርዳታ በግላችሁ ይህንን ቪዲዮ በመመልከት ብቻ የራሳችሁን email account ከመፍጠር ባሻገር እንዴት አድርጋችሁ እንደምትላላኩ ያንን እውቀት ያስገነዝባችኋል ማለት ነው። ከዛ በፊት ስለ ኢሜይል አንዳንድ ነገሮች ለማለት ያክል የተለያዩ የኢሜይል አገልግሎትን የሚሰጡ ድርጅቶች አሉ። ከነዚህ መካከል ዝነኛው የጉግል ሀብት የሆነው Gmail የሚባል አለ። እንዲሁም ተጨማሪ ሌሎች እነ Yahoo፣ የ Outlook፣ Microsoft፣ Hotmail እንደነዚህ የመሳሰሉ የተለያዩ የኢሜይል አገልግሎት የሚሰጡ አሉ። ግን በዋነኝነት ደግሞ ሰው ወይም ድርጅቶች እየተጠቀሙበት ያለውን የ Gmail ን ኢሜይል አወጣጥ እናያለን ማለት ነው። ስለዚህ በመጀመሪያ የምታደርጉት በ browser ኣችሁ በመረጣችሁት browser ላይ www.gmail.com ትሉና ኢንተርን ትጫናላችሁ። ከዛ በመቀጠል ይሄን የመሰለ ወይም ተመሳሳይ screen ይመጣላችኋል። በዚህን ጊዜ sign in የሚለው እንግዲህ already account ላላቸው ሰዎች ነው ወይም ኢሜይል አድራሻ ላላቸው ሰዎች ነው። እኛ ግን ከአዲስ ልንፈጥር ስለሆነ create an account እንላለን። እዚህ ጋር create an account ካልን በኋላ ይህንን የመሰለ box ይመጣልናል። እዚህ box ላይ እንግዲህ እንድናስገባ የሚጠይቀን የመጀመሪያው የግላችንን information እንዲሁም ደግሞ የምንመርጠውን የ username አይነት ወይም ደግሞ የኢሜይላችንን ስም እዚህ ላይ እናስገባለን ማለት ነው። በመጀመሪያ first name የሚለው ላይ ስማችንን እናስገባለን። ለምሳሌ ሀይሌ እንበል። እዚህ ጋር ሀይሌ። Last name የሚለው አለ። ብዙ ጊዜ ያው ሀበሾች፣ እኛ ሀበሾች last name የሚባለው ብዙ ጊዜ የአያታችን ስም ነው። በውጩ ዓለም ግን last name የ family name ማለታቸው ነው። ብዙ ጊዜ የምትላላኩት ኢሜይሎች international ኢሜይሎችን የሚያካትት ወይ scholarship ወይ እንደነዚህ የመሳሰሉትን communication ለመላላክ ከሆነ የአያታችሁን ወይም ፓስፖርታችሁ ላይ last name የሚለውን ብታስገቡ መርጣለሁ። ከዛ በተረፈ ግን አገር ውስጥ ለሆነ ብቻ ከሆነ የአባታችሁን ስም ብታስገቡ እመክራችኋለሁ። ግን ለሁለቱም ከሆነ የትኛውን ትመክራለህ ብትሉኝ የአያታችሁን ስም ነው። እኔም የምጠቀመው ያንን ነው። ስለዚህ እዚህ ጋር የአያት ስም እናስገባለን። ለምሳሌ XYZ እንበለው። Username የሚለው ላይ ደግሞ ብዙ ጊዜ ሰዎች የሚመርጡት አይነት፣ አሁን ይሄ username የሚለው field የኢሜይላችን መጠሪያ ስሙ ምን ይሁን የሚለው ነው የምናወጣው ኢሜይል። ስለዚህ አሁን እዚህ ጋር ብዙ ሰዎች የሆነ ምናምን love ምናምን ኢትዮ ምናምን ይላሉ እና ብዙ ጊዜ ይሄ ገላጭ አይደለም፣ ማንነታችንን የሚገልጽ ስላልሆነ ከስማችን ጋር የሚገናኝ፣ በተቻለ መጠን ከስማችን ጋር በጣም የሚቀራረብ መሆን አለበት። የ international ወይም ደግሞ professionally ያለው የኢሜይል ስም አመራረጥ ይህንን ይመስላል። አሁን ላሳያችሁ። ሀይሌ first name ኣችሁ dot ከዛ የአባታችሁ ስም ወይም የአያታችሁ ስም XYZ። ስለዚህ ማንኛውም ሰው በቀላሉ ኢሜይላችሁን ባትሰጡት እንኳን አሁን በውጭው ዓለም የሚታሰበው የእሱን ስምና የአያቱን ስም ባስገባ ኢሜይሉ ሊሆን ይችላል ተብሎ ሰው ያስባል እና በዚህ መልኩ ብታስገቡት professional ያለው አወጣጥ ይህንን ይመስላል። Password የሚለው field ላይ ደግሞ እንመጣለን። Password የሚለው field ላይ ለመምረጥ ምንድን ነው የምታደርጉት? የምታስገቡት አሁን እንደዚህ ባስገባ ጥቁር ነው የሚሆንብኝ። ማየት ከፈለግኩኝ እችኛዋን አይኗን የምትለዋን ምልክት አበራትና እዚህ ላይ password ኤን አስገባለሁ። Password ኣችሁ በተቻለ መጠን secure የሆነ ቢሆን ይመረጣል። ከስልካችሁ ውጪ ወይም ደግሞ ሊታወቅ ከሚችል ነገር ውጪ ቢሆን ይመረጣል። እዚህ ጋር ድገምልኝ ይለኛል። ደግምለታለሁ። ይህ ማለት ያስገባሁትና ያሰብኩት ልክ መሆኑን ለእኔ ለማረጋገጥ እንዲረዳኝ ነው እዚህ ጋር confirm የሚለው box የመጣው። ስለዚህ እዚህ ላይ ምን ምን ማስገባት እንችላለን? 8 character፣ ቢያንስ 8 character መሆን አለበት የምትመርጡት። እኔ የመረጥኩት ከ8 በላይ ነው። ስለዚህ ተቀባይነት አለው። ሌላው ደግሞ mix of letter፣ number እና symbol ይላል። ስለዚህ ፊደል፣ ቁጥር እና ደግሞ የተለያዩ ምልክቶች። ስለዚህ ይኸው አለኝ። ግዴታ ሁሉንም ማሟላት ላይጠበቅባችሁ ይችላል። ግን ከነዚህ ሶስቱ አዋቅራችሁ password ኣችሁን በምትሰሩ ጊዜ ግን በጣም strong የሆነ security ይኖራችኋል። ከዛ በመቀጠል next የሚለውን እጫናለው። አሁን እዚህ ጋር ምንድነው ቀይ ያበራብኝ? ይሄ ስም ተይዟል። ሀይሌ.XYZ የሚለው ተይዟል እና ሀይሌ.xyz የሚለው ተይዟል እና ቀይር እያለኝ ነው ያለው። ስለዚህ አሁን ከኔ ጋር ደግሞ more ሊጠጋጋ የሚችል ከዚህ ውጭ ያለው አንድን ብጨምርበት ከፊት ለፊቱ፣ እስቲ ካሳለፈኝ እናያለን። Next እለዋለሁ። አሁን አሳልፎኛል። ይህንን ካሳለፈኝ በኋላ ከዚህ በኋላ ደግሞ የግል information ኦቼን የማስገባበት screen ይመጣል። የግል information ኦቼ የማስገባበት screen ላይ የመጀመሪያው ስልክ ቁጥር ይጠይቀኛል። እንግዲህ ስልክ ቁጥሬ የምኖረው በአሜሪካን ሀገር ስለሆነ የዚች ጋር ቀድሞ የአሜሪካን ባንዲራ መጣልኝ። በኢትዮጵያ ያላችሁ ደግሞ የኢትዮጵያን ባንዲራ፣ እንዲሁም ሌላ ዓለም ላይ ያላችሁም ያላችሁበትን ሀገር ባንዲራ ቀድሞ ያመጣላችኋል። ግን መቀየር ከፈለጋችሁ ይህንን ነክታችሁ area code ኡን የእኛ 251 ነው የኢትዮጵያውያን፣ የአሜሪካ ደግሞ +1 ነው የሚለው። ስለዚህ ይህንን እንዳለ ተወዋለው። እዚህ ላይ ስልክ ቁጥሬን አስገባለታለሁ። እናንተም ስልክ ቁጥራችሁን ታስገባላችሁ ማለት ነው። እሺ፣ ከዛ በመቀጠል recovery email address የሚለው አለ። Optional ነው። Optional ማለት ከፈለግኩኝ ቀስ ብዬ በኋላ ላይ ልጨምረው የምችለው ነው። የዚህ ጥቅሙ ምንድን ነው? ድንገት የኢሜይሌን password ብረሳው፣ ያስገባሁበትን ስልክ በኋላ ላይ ሲጠፋብኝ password ኡን ከረሳሁት password ኡን እንዲያስታውሰኝ መልሼ system ኡን ስጠይቅ ወይ በስልኬ ይጠይቀኛል። ስልክ ያስገባሁትን ስልክ እንዳስገባለትና በዛ message ይልክልኝና password እንዳገኘው ይረዳኛል። ወይም ደግሞ እዚህ ጋር በማስገባለት ኢሜይል ሲጠፋብኝ ወደዚህ ኢሜይል recover ማድረግ የምችልበትን information ያስገባልኛል። ስለዚህ ይህንን ሌላ ኢሜይል ካላችሁ ወይም የሌላ ዘመድ ኢሜይል ካላችሁ ይህንን ማስገባት፣ ጓደኛ፣ ማንም የምታምኑት ሰው ካለ ይህንን የእሱን ኢሜይል ልታስገቡ ትችላላችሁ። ግን ይሄ ማለት ያ ሰው እዚህ ጋር ያስገባችሁት ኢሜይል የዛ ሰው ተጠቃሚ የሆነው የእናንተን ኢሜይል አድራሻ ለማውጣት አቅሙን ያገኛል። ስለዚህ በተቻለ መጠን ሌላ ሰው ባታስገቡ የራሳችሁ ሌላ ሁለተኛ ኢሜይል ካላችሁ እዚህ ላይ ማስገባት ትችላላችሁ። ስለዚህ optional ስለሆነ አልፌዋለሁ። የተወለድኩበትን ቀን ነው የሚለኝ። ለምሳሌ January 10 1990 ልበለው። ያው gender ይለኛል። Male እለዋለሁ። ለድርጅት የምታወጡ ከሆነ custom ትሉታላችሁ፣ ወይም ደግሞ ጾታችሁ እንዲጠቀስ የማትፈልጉ ከሆነ rather not to say ትላላችሁ። በተረፈ ወንድ ወይም ሴት የሚለውን ትመርጣላችሁ ማለት ነው። ከዛ next የሚለውን እንጫናለን። በዚህን ጊዜ እዚህ ጋር verify phone number ይለኛል። ይሄ ማለት account ኡን create ሊያደርግ ሲል account ኡን create እያደረገ ያለው ሰው ነው ወይስ ሮቦት ነው የሚለውን እርግጠኛ ለመሆን ወደ ስልኬ text ይልካል። ያንን text ቁጥር ተቀብዬ በሚቀጥለው next send ስለው በቀጥሎ በሚመጣው box ላይ እንዳስገባለት ያደርገኛል ማለት ነው። ይህ ለምንድን ነው የሚጠቅመው? ለእነሱ ሲባል ነው። ብዙ ጊዜ የተለያዩ እንደዚህ ተቀናቃኝ ድርጅቶች ሮቦቶችን እየፈጠሩ የሌላውን ሰው database ወይም server ወይም system ኣቸውን ለማጨናነቅ ዝም ብለው account create ያደርጋሉ። ብዙ account ኦች create በተደረጉ መጠን server ኣቸው እየተጨናነቀ፣ ሰዎችም የኢሜይል username ብዙ የተያዘ እየሆነባቸውና አገልግሎቱ በጣም እየተጎዳ እንዲሄድ ለማድረግ እንደዛ ስለሚያደርጉ ሰው መሆኔን ለማረጋገጥ ይህንን ዘዴ ይጠቀማሉ ማለት ነው። ስለዚህ send እለዋለሁ። በዚህ የሚልክልኝ ቁጥር ይኖራል። ስለዚህ text እስኪገባልኝ እጠብቃለሁ። አሁን ወደ ሞባይሌ ቁጥር ገብቶልኛል። ስለዚህ እሱን ቁጥር እዚህ ላይ አስገባለሁ። 10 78 59። ይሄ ስለገባልኝ አሁን እሱን verify እላለሁ ማለት ነው። Call instead ማለት message ኡን ማንበብ የማትችሉበት ሁኔታ ላይ ካላችሁ ወይ screen ኣችሁ የተጎዳ ወይ ደግሞ ለማንበብ የምትቸገሩ ከሆነ call instead የሚለውን ትጫኑና በዛን ጊዜ አንዲት ኦፕሬተር ቁጥር ትነግራችኋለች። እሱን ቁጥር ተከትላችሁ ታስገባላችሁ ማለት ነው። ስለዚህ እኔ ከ message ላይ ያገኘሁት ቁጥር ስላለ እሱን verify እላለሁ። በዚህን ጊዜ verified ሆኜ accepted ሆኛለሁ። ከዚህ በማያስፈልገኝም skip እለዋለሁ። እዚህ ጋር ደግሞ privacy and term የሚለው አለ። Agreement ነው። Gmail ን ስትጠቀሙ ታሳቢ አድርጋችሁ መጠቀም ያለባችሁ ብለው የሚያስቡትን ያስገቡት ነው። እዚህ ጊዜ ካላችሁ አንብቡት፣ ግን ብዙ ሰው አያነበውም። እኔም አንብቤው አላቅም። ያው ብዙ ጊዜ ጊዜ ካላችሁ አንብቡት፣ ግን ብዙ አትጨናነቁ። እዚህ ላይ I agree እላለሁ።
ስለዚህ አሁን ሁሉንም information ኦችን ይዞ username ኤን create እያደረገ፣ ኢሜይሌን create እያደረገ፣ setup እያደረገልኝ ነው ያለው። ከዚህ ቀጥሎ የሚመጣው window፣ ይሄ window እንግዲህ አሁን already የተፈጠረው አዲሱ username አዲሱ ኢሜይሌ ነው ማለት ነው። ስለዚህ እዚህ ጋር welcome ይለኛል። የቅድሚያ ማስተካከያ ማለት look ኡን ምኑን ማስተካከል ከፈለግኩኝ እዚህ ላይ ምረጥ ይለኛል። Default አለ፣ comfortable አለ፣ impact አለ። እዚህ ላይ አቀማመጡን ነው የኢሜይላችሁ አወቃቀሩ። ለጊዜው ይህንን default እንዳለ እንተወው። ስለዚህ ይህን የመሰለ window ይመጣላችኋል። ይህን የመሰለ window በሚመጣላችሁ ሰዓት ምን ማለት ነው? እዚህ ጋር ፊት ለፊታችሁ ካለው እንጀምር። Primary ብሎ እዚህ ጋር ይሄ አለ። Primary የሚለው ማንኛውም ሰው የሚልክላችሁ ኢሜይል፣ የሚጻፍላችሁ ኢሜይል እዚህ primary በሚለው tab ውስጥ ይመጣላችኋል ማለት ነው። እዚህ ጋር ሶስት tab ኦች አሉ። Promotion፣ social፣ primary። Primary ማለት ዋናው ኢሜይላችሁ ከሰዎች ጋር የምትላላኩት ወይ ከድርጅቶች ጋር የምትላላኩት ነው። Social የሚለው ደግሞ ከፌስቡካችሁ ጋር ካገናኛችሁት ወይም ከተለያየ የ social network ኦች ጋር ከተገናኘ ከዛ የሚላክ ኢሜይል ነው እዚህ ስር የምታገኙት። Promotion የሚለው ደግሞ ጉግል ራሱ ማስታወቂያ የሚልክላችሁ፣ ማለት የጉግልን የኢሜይል service እየተጠቀሙ ለጉግል ከፍለው ወደ እናንተ ኢሜይል ማስታወቂያ የሚልኩ አሉ። ስለዚህ እሱ promotion በሚለው tab ስር ይቀመጣሉ ማለት ነው። እናንተ ግን interested የሆናችሁት ወይም አብዛኛው ሰው interested የሚሆኑ እዚህ primary የሚለው ስር ላይ ነው። Primary ላይ ኢሜይል የተላከላችሁን ኢሜይል ታገኛላችሁ ማለት ነው። ማለት ከጓደኛ፣ ከስራ ባልደረባ ወይም ከተለያዩ ድርጅቶች። ስለዚህ አሁን እዚህ ላይ አንድ ኢሜይል ተልኮልኛል። እሱም "Andy from Google" የሚል አለ። ይሄ የጉግል account ኤን create ባደረግኩ፣ የጂሜል account ኤን create ባደረግኩ ጊዜ የጉግል ሰዎች ከዛ ሆኖ የላኩልኝ ነው። Welcome to your፣ እዚህ ጋር ይሄ እዚች ጋር የምታዩት የኢሜይሉ title ነው። ይሄ የላከው ሰው ስም ነው። ይሄ የ title ኡ የኢሜይሉ title ነው። ይሄ ደግሞ የኢሜይሉ body ነው። ስለዚህ ሙሉ ለማንበብ እጫነዋለሁ። ይሄንን እላዩ ላይ ስጫነው የተላከውን ደብዳቤ እዚህ ላይ ያገኘዋለሁ ማለት ነው። ስለዚህ ይሄ እንኳን ደስ ያለህ፣ እንደዚህ ነው፣ እንደዚህ መጠቀም ከዛሬ ጀምሮ መጠቀም ትችላለህ ምናምን አይነት መሰል መልእክቶች ነው። ስለዚህ ይህንን ከፍቼ ያነበብኩት። ወደ ኋላ ለመመለስ ከፈለግኩኝ አንደኛ ቺን መጫን እችላለሁ፣ ወይም ደግሞ inbox የሚለውን መልሼ እጫናለሁ። Inbox ስል አያችሁ ቅድም ጥቁር ነበር፣ አሁን ግን normal፣ ቅድም bold ነበር፣ አሁን normal ሆኗል። Bold ማለት ያልተነበበ ነው። Bold ያልሆነው ማለት እንደዚህ ያለው ደግሞ የተነበበ ነው ማለት ነው፣ የተከፈተ ነው ማለት ነው። Social ላይም ብትሄዱ already account ኡን create ባረኩ ጊዜ የተለያዩ የ social network ኦች የተላኩልኝ ደብዳቤዎች አሉ። Ad የሚለው ad ምልክት ማለት ማስታወቂያ ናት። ስለዚህ ከ social network ኦች የተላከ ማስታወቂያዎች ናቸው ማለት ነው። ስለዚህ አያችሁ አሁን ይሄ bold ነው፣ አልተከፈተም ማለት ነው። ስለዚህ እንደዚህ ከፍቼ ማስታወቂያውን ማየት እችላለሁ። Social አሁን ይሄኛው ተነቧል፣ ይሄኛው አልተነበበም። Promotion ም ይሄው ad የምትለዋለች ማስታወቂያ ሲላክ ነው። ስለዚህ እዚህ ጋር ኢሜይሎቻችሁን በዚህ መልኩ ማየት ትችላላችሁ። Primary ግን ዋና ኢሜይላችሁ የሚገባበት ነው። ከማስታወቂያና ከ social network ኦች ውጪ በዋነኝነት የሚላክላችሁ የሚገባበት ፊት ለፊት ያለው tab ነው ማለት ነው። እሺ፣ አሁን ደግሞ በግራ በኩል ወዳሉት እንምጣ። በግራ ወዳሉት በኩሎች ስንመጣ compose የሚል window አለ፣ button አለ። Compose ማለት ኢሜይል መላክ ስንፈልግ የምንጠቀመው ወይም የምንነካው button ነው። Compose የሚለውን ስጫን ይህን የመሰለ window ይመጣልኛል። ይሄ እንደ አያስፈልገኝም ለጊዜው close አድርጓለሁ። To የሚለው ላይ የምልክለትን ሰው የማስገባበት ቦታ ነው ማለት ነው። ለምሳሌ የምልክለት ሰው አድራሻው ይሄ ቢሆን እዚህ ጋር አድራሻውን አስገባለሁ። CC የምትለዋ ደግሞ ግልባጭ እንደማለት ነው። አሁን መስሪያ የድርጅት ደብዳቤ የምትላላኩ ከሆነ ለሆነ ለአንድ ሰው ስትልኩ CC አለቃችሁን እዚህ ይህንን communication እንዲያይ ከፈለጋችሁ የአለቃችሁን ወይም ደግሞ ያንን ኢሜይል እንዲደርሰው እንደ ግልባጭ እንዲደርሰው የምትፈልጉትን አድራሻ እዚህ ላይ ነው የምታስገቡት። እኔ ግን ለጊዜው የምፈልገው ሰው ስለሌለ ይህንን አልፈዋለሁ። Subject የሚለው ላይ የኢሜይል የምትልኩትን ደብዳቤ ርዕሱን እዚህ ላይ እናስገባለን ማለት ነው። ለምሳሌ subject ኡ new email account created ስለዚህ በዚህ መሰረት ኢሜይሌን እጽፍና ያስገባሁት ሰው ስም አለ፣ እዚህ ጋር የኢሜይል መልእክቱ ርዕሱ አለ፣ እዚህ ላይ የኢሜይል body አለ። ከዛ በመቀጠል send የሚለውን እጫናለሁ ማለት ነው። አያችሁ እዚህ ጋር message sent የምትላለች። የተሳስቼ ከላኩኝ ማለት መመለስ ከፈለኩኝ ቅድም የጠፋችው undo የምትለዋን button ወዲያው መንካት ይኖርብኛል አለመላክ ከፈለኩኝ። አሁን ግን ስለጠፋች already ገብቷል፣ message sent ተብሏል ማለት ነው። ከዛ በመቀጠል የላኩት message ሌላ ጊዜ ምን እንደላኩ ማየት ከፈለኩኝ sent የሚለው ውስጥ ገባለሁ። Sent የሚለው ውስጥ አሃ ለዚህ ሰው የላኩት እዚህ ውስጥ አለ ማለት ነው። ስለዚህ ለያህዌ Apps የሚል አለ። ይሄ የድርጅት ኢሜይል ነው። ለዛ ነው በሰው ስም ያልመጣው። ስለዚህ የላኩትን ኢሜይል ማስታወስ ከፈለግኩኝ እዚህ ጋር ገብቼ ያነባል። አያችሁ ስሜ እዚህ ጋር ወጥቷል። ሀይሌ XYZ፣ ሀይሌ የአያቴ ስም XYZ። ይኸው ኢሜይሌ ለ to የሚለው yahweapps@gmail.com። ስለዚህ የላኩለትን ኢሜይል በዚህ መልኩ access ማድረግ እችላለሁ ማለት ነው። እሺ፣ አሁን ይሄኛው የድርጅት ኢሜይል ያልኳችሁ ያህዌ Apps የሚለው ኢሜይል ውስጥ ያልነው ያለሁት እዚህ ጋር ደግሞ አዲስ የፈጠርነው ኢሜይል አድራሻ ነው ያለው። ስለዚህ አሁን የዛ ሰውዬ ይኸው ሀይሌ XYZ የሚለው ኢሜይል ገብቶለታል። New email account created የሚለው ይኸው title ኣችን እዚህ ጋር አለ። እዚህ ጋር ይኸው የኢሜይል body ያችን አለ። ያ ሰው በዚህ መልኩ ከፍቶ ኢሜይሉን ማንበብ ይችላል ማለት ነው። ከዛ ይሄ ሰውዬ መልሶ ለኛ መላክ ከፈለገ በዛው ቅድም ባሳየኋችሁ መሰረት haile.xyz1@gmail.com ይላል። Subject got your email ይላል። Hi ይህ ሰውዬ በዚህ መልኩ ኢሜይሉን ይመልሳል ማለት ነው። በዚህ ጊዜ ኢሜይል አሁን እዚህ ጋር ሲገባ ታያላችሁ። እንግዲህ እያደረግኩ ያለሁት ልብ በሉ በአንድ የ browser ላይ ሁለት ኢሜይሎችን ከፍቼ ነው። ይሄኛው ያኛው የድርጅቱ ኢሜይል ነው፣ ይሄኛው ደግሞ የኛ ኢሜይል ነው። እዚህ ጋር አያችሁ የዛ ሰው የላኪው ስም መጣ እዚህ ጋር፣ እዚህ ጋር ደግሞ ርዕሱ መጣ፣ እዚህ ጋር body ው መጣ ማለት ነው። ስለዚህ የተላከልን ኢሜይል በዚህ መሰረት አየነው። እዚህ ጋር ካየን በኋላ እንግዲህ አሁን መልስ መስጠት ያለብን ኢሜይል ከሆነ ሁልጊዜ compose የሚለውን እየተጫንን ላንመልስ እንችላለን። በቀላሉ በአጭሩ እዚቹ ላይ reply ማለት እንችላለን። ለዚቹ ኢሜይል እዚህ ላይ መልስ እንሰጣለን። Okay thank you ብዬ መልስ መስጠት እችላለሁ ማለት ነው። ስለዚህ ያ ሰውዬ ከዚህ ስር በላከው ኢሜይል ላይ ይሄችኛዋን message ያያል። ልክ chat ፌስቡክ ላይ ወይም የተለያየ ነገር ላይ እንደምታዩት ከስሩ ይመጣለታል ማለት ነው። እንየው እዚህ ላይ አያችሁ ሀይሌ ልኮለታል የሚል ደረሰው ማለት ነው። ስለዚህ እሱን ከፍቶ ሲያይ okay thank you የምትለው ከዚህ ኢሜይል ስር ገብቶለታል። ስለዚህ በዚህ መሰረት ኢሜይላችንን መላላክ እንችላለን። ምናልባት አሁን ይሄ አማን የሚባለው ሰውዬ በጣም የምንፈልገው ኢሜይሎቻችን በበዙ ቁጥር መከታተል ሊከብደን ይችላል። ይህንን ሰውዬ ግን seriously favorite አድርጌ መያዝ እፈልጋለሁ ካልኩኝ እችኛዋን box እቺ star ያለችባትን sorry star ዋን እጫናታለሁ። ስለዚህ starred የሚለው tab ውስጥ የዛ ሰው ኢሜይሎች ይገባሉ ማለት ነው። ወይም ደግሞ ተጨማሪ star ማድረጋቸው ካሉ እንደ በዚህ መልኩ እየተጫንኩኝ እሄዳለሁ። ስለዚህ እነሱን ብቻ ተለይተው favorite ኦቼ እዚህ ላይ ይመጣሉ ማለት ነው። ፈጣን ምላሽ መስጠት ያለብኝ ወይም ደግሞ ከብዙ መካከል የተመረጡ ኢሜይሎች ወይም ሰዎች ካሉኝ ማለት ነው። ስለዚህ በዚህ መልኩ ኢሜይላችንን መጠቀም እንችላለን። Delete ማድረግ ከፈለጋችሁ ይሄንን ኢሜይል ለምሳሌ delete ላድርገው፣ እዚህ ላይ ሄድና delete የምትለዋን እጫናለሁ ማለት ነው። አያችሁ ጠፋ። ወይኔ delete አደረግኩት ተመልሼ ማግኘት እፈልጋለሁ የምትሉ ከሆነ ደግሞ እዚህ ላይ ወደ ታች ትወርዱና trash የሚለው ውስጥ ትገባላችሁ። ከዛ እዚህ ላይ አያችሁ ኢሜይላችንን ማግኘት እንችላለን ማለት ነው። ከዚህ ማጥፋት ከፈለጋችሁ empty trash ነው የሚለው። እሺ፣ እና ከዚህ ቀጥሎ ደግሞ አንድ ይበልጥ ኢሜይላችሁን ስትልኩ ለምሳሌ እዚህ ስር ኢሜይላችሁ የሚደርሰው ሰው ለምሳሌ ከዚህ ስር signature ማስገባት ከፈለጋችሁ፣ signature ማለቴ የምትሰሩበትን ቢሮ ወይም የግላችሁን አድራሻ፣ ስልክ፣ fax ምናምን እንደ ደብዳቤ footer አይነት ነገር ማስገባት ከፈለጋችሁ የእናንተ ኢሜይል ውስጥ እንዳላችሁ እርግጠኛ ሁኑ። ከዛ በኋላ እዚች setting የምትለዋ የ gear ምልክቷን እጫናለው። ከዛ settings የምትለዋ ውስጥ ገባለው። Setting ውስጥ ገባና እወርዳለው። Signature የምትለዋ ላይ እዚህ ላይ የ no signature በሚለው ፋንታ እቺን እነካለው። እዚህ ላይ ያስገባለው ማለት ነው። ሀይሌ XYZ company ABC company፣ fax number ብዬ እዚህ ላይ fax number አስገባለው። Sample fax number፣ mobile number 0912 ብለን እናስገባለን። ተጨማሪ information ም እንዲገባ የምታሰቡትን እዚህ ላይ እናስገባለን። እዚህ ጋር የምታስገቡትን font ኡን መቀየር ከፈለጋችሁ እዚህ ላይ መቀየር ትችላላችሁ። Large፣ small፣ huge ማድረግ ትችላላችሁ። Bold ማድረግ የፈለጋችሁትን ለምሳሌ fax ኡን bold ማድረግ ከፈለግኩኝ ቺን እጫናለሁ። ሙሉን italic ማድረግ ከፈለጋችሁ ቺን እጫናለሁ። መስመር ማድረግ የምትፈልጉት ካለ ABC company የሚለውን መስመር ማድረግ ከፈለግኩኝ እንደዚህ ያደርጋለሁ። Bullet ያው Word ላይ የምታውቋቸውን numbering ኦች ወይም bullet point ኦች እዚህ ላይም አሉ። ስለዚህ በዛ መሰረት አድርጌ save change ስላለው ስለዚህ ወደ አሁን compose ልበለው እስቲ። አያችሁ፣ footer አስገባልኝ ማለት ነው። ከዚህ በኋላ ኢሜይሌን መላክ ስፈልግ ሁልጊዜ እቺ footer አትቀርም ማለት ነው። ስለዚህ ይሄ more ኢሜይላችንን professional ያደርግልናል ማለት ነው። ሌሎች setting ኦችም እዚሁ ላይ ማግኘት ትችላላችሁ። ለምሳሌ sign out ለማለት ከፈለጋችሁ ደግሞ እዚች ጋር ትሄዱና sign out ማለት ኢሜይላችሁን ተጠቅማችሁ ጨርሻለሁ ልውጣ ማለት ነው። ስለዚህ እዚች ጋር ትመጡና H የምትለዋ ምልክት ወይም ደግሞ እናንተ በስማችሁ የመጀመሪያ ፊደል ነው የሚሆነው፣ sign out የምትለዋን እጫናለሁ ማለት ነው። በዚህ መሰረት ከኢሜይሌ ወጣሁ ማለት ነው። አሁን በቃ ጨረስኩ ማለት ነው። ስለዚህ ይህንን ይመስላል። ተጨማሪ setting ኦችንም እዚህ ውስጥ ገብታችሁ ማግኘት ትችላላችሁ። እነዚህን የመሳሰሉትን ደግሞ አንዳንድ ተጨማሪ ነገሮች አሉ። እነሱን ይዤ በሌላ ኢሜይል እንገናኝ፣ በሌላ ቪዲዮ እንገናኛለን። ከዚህም በተጨማሪ ማስባቸው ቪዲዮዎች አሉ። እንዴት አድርገን የራሳችን LinkedIn account ማውጣት እንችላለን። LinkedIn እንደምታውቁት ራሳችንን ለስራ ቀጣሪዎች የራሳችንን profile create የምናደርግበት፣ የምናሳይበት እና ስራ ቀጣሪዎች ከዛ ላይ አይተው እንዲቀጥሩን የሚያመቻች platform ነው። ስለዚህ እንዴት አድርገን ጥሩ የራሳችን የ LinkedIn account ማውጣት እንችላለን የሚለውን እናያለን እና ሌሎች ተጨማሪ ቪዲዮችን ያሰብኳቸው አሉ። እናንተም ቪዲዮዬን like፣ subscribe፣ ቻናሌን subscribe ብታደርጉ ጥሩ ማበረታቻ ስለሚሆነኝ like፣ subscribe አድርጉ። እንዲሁም ያላችሁን comment ከታች በ comment section ኑ ላይ ብትጽፉልኝ፣ ጥያቄዎቻችሁን ብትጽፉልኝ ለእናንተ ምላሽ በቻልኩት መጠን ለማቅረብ ቃል እገባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።